ይሄንንም ማከለ፣ ይሄንንም ማከለ መብራት ካስተላለፈ ያው ነው አባቴ፣ አትጨናነቅ። ይሄ ደግሞ topic ሆኖ ምን ያጨናንቃል ወዳጄ? ፎ
መጨረሻ boyfriend ሽ ጋር በምንድን ነው የተለያችሁት?
ያ በእኔ ጥፋት ነው እሱ፣ በእኔ ጥፋት ነው።
ጥፋቱ አይነገርም?
ጸጋ ተልከሰከሰች፣ ካደች። ነይ ውጪ ተብለሻል እኮ።
አይነገርም።
እኔን የሚገልጸኝ motivator፣ innovator እና entrepreneur የሚለው ነው።
ተጽዕኖ ፈጣሪ ነኝ ብለህ ትቆጥራለህ እና ትንሽ አይከብድም ወይ ራስህን ተጽዕኖ ፈጣሪ ነኝ ብለህ ስታስብ?
ኢትዮጵያ ውስጥ ስራ አጥ ሳይሆን ስራ ፈት ነው ያለው። ህይወቴ በሙሉ it's incredible ብዬ ነው የማስበው ማለት ነው። 10 ሚሊዮን ሰው ሊሆን የሚችል ከወንድ ጂን ይወጣል። ነገር ግን አንድ እንቁላል ብቻ ነው የሚዘጋጀው። ስለዚህ ከ10 ሚሊዮን ቀድሜ ነው የመጣሁት። ከ10 ሚሊዮን የተመረጥኩት።
እንኳን 30 ብር ቀርቶ ሚሊዮን ተሰጥቶት መቀየር የሚቻልበት ሁኔታ አይደለም ያለ ነው። አሁን ባለሀብት ነህ፣ ምን ያክልስ የገንዘብ መጠን አለ?
ያው እንግዲህ ሚሊዮነር የሚለው ይገልጸኛል ብዬ አስባለሁ። ከ300 እስከ 1 ሚሊዮን ስራ እንሰራለን።
ስለዚህ በ average 1 ሚሊዮን ልትሰራ ትችላለህ።
ያው።
በተለይ አሁን ባለንበት ወቅት ደግሞ በጣም ኑሮ በተወደደበት ጊዜ፣ እንኳን ለመቆጠብ ቀርቶ የዕለት ተዕለት ኑሮን እንኳን ለመግፋት በተቸገረበት ጊዜ
አንዱ ተቀጣሪ አንዱ የራሱ ስራ የሚሰራ መርጦ ነው እንጂ እድል አይደለም። እኔ specially ራሴን ስገልጽ ራሱ ወጣት ከመሆኔ የተነሳ የተቀባበልኩ ሚሳኤል ነው ብዬ ራሴን የማስበው።
ራስህን እንደዛ መግለጽ
እንደዛ የተቀባበልኩ ሚሳኤል ነው።
ቤቱ normal አይደለም። አብራታት ሞቶ ነው። ምን ፈልጋችሁ ነው የመጣችሁ? ያው ልጆትን ለቀለበት ፈልገን ነው። ለቀለበት እዚህ ጋር፣ አዎ፣ ለቀለበት። ለመሆኑ ልጁ ማን ነው? መንሱር፣ መንሱር ጀማል፣ መንሱር ጀማል፣ መንሱር ጀማል። ሰዓት ማቃጠል የለብንም። ሰዓት ማቃጠል የለብንም።
እና ለምን እዚህ ድረስ ለፋችሁ? መልፋት እኮ አይጠበቅባችሁም ነበር። ደውላችሁ አልነግሩም ነበር?
እንደውላለን፣ እንደውላለን፣ እንደውላለን። አይፎን በጣም እንደውላለን። ምን ምንድን ነው? አሰሙም፣ አሰሙም፣ አይሰማችሁ፣ አይሰማም። No ear brother፣ no ear።
እንዴ ለምን ቆማችሁ? ኧረ ቁጭ በሉ፣ ቁጭ በሉ እንጂ።
ለማንኛውም ለቀለበት ነው ሰዓቱ እንትን ለማንኛውም በመኪና ስለመጣን እና እያቆምን ነው። ላምቦርጊኒ ነው። እንመለሳለን። ሰርጉ እንዳይቆይ እሑድም አልጠበቅም።
አቦሳ እንደውም እኔ አባ አሁን ባንዱም አልቅምም።
ያኔ ነው በቁም የቀበርከው።
ይህ ጆና ምን አባቱ ጆና ነው?
ይህ ምድረ ዝርክርክ በጊዜ ማይቅሙላ።
አይሉንማ።
አይባልም።
እንደዛ አይሉም።
ቦሳ እንፈልጋችሁ ነው። እኛ የመጣንበት ጉዳይ ልጃችሁን ለልጃችን ብለን ነው።
Yeah, it's your children, my children.
ጎበዝ።
ደግሞ ያወራል እንዴ ይህ ምድረ background ኡ በበርጫ የተበላሸውላ። Anyways ልጁ እንዴት ነው?
I think ልጁ ሱሳሱስ የሚባል ነገር የለበትም።
ይሄ ባለጌ ነው በለኛ።
ልጁ ጫት ቅሞ አያውቅም።
አልባሌ ቦታ ነው የሚውለው በለኛ።
አቦ አባ ይሄማ ልጃችን አይመጥናትም። አቦ።
ስራ ፈት ነው እንዴ?
ይሄ ጆሃና
ሰዎቹ የሚቅም ሰው እንዴት ነው?
እና መሰለኝ ቀልድ ነው፣ ቀልድ ነው ይላል።
ምኑ?
እነዚህ ኧረ
መሰለኝ። በመስላችሁ።
ወንድሜ ኮቴ የለህ? ራሴን ላጠፋ ነው እኮ አንቺ ራስን ልታጠፋ እዚህ ኢትዮጵያ ውስጥ ራስን ማጥፋትም አትችልም፣ መኖርም አትችልም። በቃ እኔ ራሱ ስንት ቀን መሰለህ ራሴን አጠፋለሁ ብዬ ስንት አልተሳካልኝም። መኖር አልተቻለም፣ ራስ ማጥፋት አልተቻለም፣ መሞትም አልተቻለም። እንደውም ራስን ለማጥፋት ቆየ ፈጠን በይ ራስን አጥፊ።
ኑርልኝ። በእውነት እንዳንተ አይነት መሪ አብይ ኃይለማርያም ይሙት።
በጣም ነው የምንወድህ።
አንዴ አንዴ በእናትሽ ከዚህ ንጉስ ጋር አብይ ኑርልን።
በጣም እንወዳለን። በጣም ኑርልን፣
ኑርልን፣ ኑርልን። 1000 ዓመት ግዛን። አሜን። አብይ።
እሺ ለምለም 25 ሰከንድ አለሽ። ከሃይማኖት በዓላት ውጪ ቤተሰብ በምን ምክንያት ሊሰበሰብ ይችላል?
በፋሲካ።
ትናንት እነግርሃለሁ ብለኛል። ዛሬ ንገረኝ።
እኮ እነግርሃለሁ።
እኔ አልችልም ታውቃለህ፣ ወሬ አያስችለኝም። ንገረኝ።
እሺ በቃ አለ አይደል፣ በቃ ማታ ተኝቼ ነበር ማለት ነው። እዛ እንደ ድንገት ማብራት አጠፋፍቼ ምናምን ነበር በሰዓቱ። መጣችና በቃ ላይ ላይ ቁጭ ምናምን ነገር አላልችብኝ። እኔ ደግሞ እንቅልፍ ወስጄ ምናምን ነበረ። በቃ ድንግጥ ነው ያልኩትኝ። ይሄ ምናምን ነገር አልኩና እኔ ቀስ ብዬ ያስኳትና እሽት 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 አደረኳት። ከሆነ ደቂቃ በኋላ ዞር አለ ሞታለች። አንተ ቁንጫ ግን አንተ ኧረ እኛ ቤት እኔ ካሁን በኋላ ዛሬ ይዤ እገባለሁ ምናምን ማጥፊያ filter አለ ይዤ እገባለሁ። ቁንጫ አልቻልኳቸው።
ቁንጫ ነው እንዴ?
አዋ አልቻልኳቸው።
አንተ ግን ሁሌ እኔ ስሜት ላይ መጫወት አይከብድህም?
ምንድን ነው አንተ ቁንጫ?
ወንድሜ ትራንስፖርት ውስጥ ገብተህ ከአጠገብህ የተቀመጠችው ቆንጆ ሴት ዓይንህን እያየች ፈገግ ካለች የኔ ወንድም ፈገግ እንዳትል ይላል። ቀጥሎ ያለው paragraph the same፣ አሁንም መልሳ ፈገግ ካለች አሁንም ወንድሜ ፈገግ እንዳትል፣ በቃ የራሷን ሂሳብ እስክትከፍል ድረስ ፈገግ እንዳትልላት ነው ማለት።
መሳቅ ፈልጌ ሳይሆን እኔ በነገራችን ላይ እየሳቅኩ ያለሁት ማለት ነው። ምን አይነት ደደብ ሰው ነው ይህንን አሁን as a meme እየሰራ ያለው የሚለው፣ as a meme እየሰራ ያለው የሚለው።
It is indeed a very unfortunate development that the state will find very difficult to recover from.
አስተውላችሁታል? ግን ሹፌሮችና ታክሲ ረዳቶች ስም እንደማይጠራሩ like ቅድም የነበርኩበት አንድ ተሳፋሪ ወራጅ አለ ሲል ወራጅ አለ መላኩ ወይ ስማችሁ ትጠራራላችሁ።